ይጠይቁኛል። እንዴት ወሎ ወሎ ብሎ እንዴት አማራ፣ እሺ አማራ ከሆንክ ወሎ ማለት ምን ማለት ነው ብሎ ሲጠይቁኝ አላቅም። እና አማሮችንም ስጠይቅ ወሎ የሚለው ቃል እንዴት አማርኛ ሊሆን ቻለ፣ እንዴት አማራ ሊሆን ቻለ ወሎ ብዬ ስጠይቅ መልስ አይሰጡኝም። ግን የማንነት ጥያቄ ስለነበረብኝ እናቴንም አባቴንም ጠየቅኳቸው ቁጭ ብዬ። ከነሱም ብዙ ነገር ተምሬያለሁ። ጽፌ የያዝኳቸውም ነገሮች አሉኝ። በተጨማሪ የአማራ ልጅ እኔ ወሎ ነኝ፣ ወሎ ሆኜ አማራ መሆኔን የሚያረጋግጥ ማስረጃ ስጡኝና አማራነቴን ልቀበል እል ነበረ። የአማራ ልጅ ሆኖ ወሎነቴን አማራነቴን የሚነግረኝ የሚያስረዳኝ አልነበረም። ያው ማንነት በደም ጥራት ላይ የተመሰረተ መሆን መቻል አለበት ብዬ አስባለሁ። አማራ ከሆንኩኝ የዘር ግንዴን ሀረጌን እንዴት አማራ ልሆን እንደቻልኩኝ አስረዱኝ ብዬ በተደጋጋሚ ብዙ ጊዜ የአማራ ልጆችን ጠይቃለሁ። ያገኘሁት መልስ ግን ጋላ፣ አንተ ጋላ ነህ፣ ለዛ ነው እንደዚህ የምትለው፣ ጽንፈኛ ነህ የሚል ስድብ ነው እንጂ ማገኘው የሚያስረዳኝና ወሎነቴን አማራነቴን ግልጽ የሚያደርግልኝ እስከዛሬ አላገኘሁም ከአማራ ልጆች። ግን የኦሮሞ ልጆችን ጠጋ ብዬ አናግሬ okay ወሎ ነኝ ግን አማራ ነኝ እያልኩኝ ነበረ እስከዛሬ ስኖር የነበረው። እስቲ ወሎ ኦሮሞ ነው ትላላችሁ፣ ወሎ እንዴት ኦሮሞ ሊሆን ቻለ? አስረዱኝ። እንዴት ኦሮሞ ከእናንተ እንዴት ኦሮሞ ነው ልትሉ ቻላችሁ ብዬ የኦሮሞ ልጆችን ስጠይቅ አብዛኛው ተመሳሳይ ነገር ነገሩኝና አሳመኑኝ። ሙቤ፣ ይሄ ለሀቅ ነው የምነግርህ። ይኸው በምጾመው ጾም ማለት ነው እምልልሃለሁ። ለእውነት ብዬ ነው ይሄ የምናገረው ማለት ነው። So እንዴት አማራ ሆንኩኝ፣ እኔ ወሎ ነኝ፣ እንዴት አማራ ሆንኩኝ ብዬ የአማራ ልጆችን ስጠይቅ ስድብ ነው፣ ጋላ ነው የሚሉኝ፣ ጽንፈኛ ነህ ነው የሚሉኝ። ግን የኦሮሞ ልጆችን እስቲ ወሎ ኦሮሞ ነው ትላላችሁ አስረዱኝ ስላቸው መጽሐፍ አንብበው ትልልቅ ሰዎችን ጠይቀው እንደዚያ ያስረዱኛል። ከጻፍኳቸው አንድ ነገር ልንገር፣ ካመንኩበት ነገር ማለት ነው። ወሎ ኦሮሞ መሆኑንና እኔም ኦሮሞነትን የተቀበልኩበትን አንድ ነገር ልንገር። የኦሮሞ ልጆችን በተደጋጋሚ ጠየቅኳቸው። እስቲ ንገሩኝና እኔ ኦሮሞ ልሁን፣ ወሎ ኦሮሞ ከሆነ አስረዱኝ። የተማርኩ ልጅ ነኝ፣ የአንደኛው ክፍለ ዘመን ልጅ ነኝ፣ እረዳለሁ። የማልረዳበት ምንም ምክንያት የለም ብያቸው ሳልጠላቸው በፍቅር ጠየቅኳቸው። እነሱም በፍቅር መለሱልኝ። የማነባቸውን መጽሐፍ ጋበዙኝ። የኦሮሞን የዘር ግንድ ነገሩኝ። ከዛ ውስጥ ወሎ የኦሮሞ ልጅ መሆኑን አስረዱኝ። እንዴት ወሎ ኦሮሞ እንደሆነ በተግባር በተጨባጭ አሳዩኝ ማለት ነው። ይሄ ጽፌ ካነበብኩት ከነገሩኝ ነገሮች አንዳንድ ነገር ልበልልህ። አሁን በትንሹ ጽፌ ከያዝኩት ነገር ማለት ነው። ኦሮሞ ሁለት ልጆች አሉት አሉ። Okay አልኳቸው። ኦሮሞ ሁለት ልጆች አሉት። እነሱም ቦረናና ባሬንቱ ናቸው። ቦረና 12 ልጆችን ወለደ። ባሬንቱ ሰባት ልጆችን ወለደ። አሁን ወደ ወሎ የዘር ሀረግ ልመጣ ስለሆነ የቦረናን እተወውና ቦረና 12 ልጆችን የወለደው፣ ባሬንቱ ደግሞ ሰባት ልጆችን። ግዴታ ወደ ባሬንቱ ነው መጣው፣ ቦረናውን ትቼ ማለት ነው። ባሬንቱ ማለት ታናሽ ልጅ ነው፣ የኦሮሞ ታናሽ ልጅ። ታላቁ ቦረና ነው፣ ታናሹ ባሬንቱ ነው። ወሎ ባሬንቱማ ማለት ነው። የባሬንቱማ ልጅ ነው ሲባል እሰማለሁ። እኔ አባቶቼ አያቶቼ እኛ የባሬንቱማ ልጆች ነን ሲሉኝ እሰማለሁ። ምን እንደሆነ ግን አላቅም ነበር። Still እስከ ቅርብ ጊዜ አማራ ነኝ ብዬ ነበር የማስበው። Okay፣ ባሬንቱማ የኦሮሞ ታናሽ ልጅ ሰባት ልጆችን ወለደ። እነሱም ከረዩ፣ አርሲ፣ ሁምበና፣ ኢቱ፣ አኪቹ፣ ራያና የጁ ናቸው። ሰማችሁኝ? የባሬንቱ ሰባት ልጆች ናቸው እነዚህ ማለት ነው። ከረዩ አለ፣ አርሲ አለ፣ ሁምበና አለ፣ ኢቱ አለ፣ አኪቹ አለ፣ ራያ አለ፣ የጁ አለ። እነዚህ ሰባት ልጆችን ማን ወለደ? ባሬንቱማ የኦሮሞ ታናሽ ልጅ ሰባት ልጆች ማለት ነው። አሁን ወደ ኦሮሞ ወደ ወሎ የዘር ግንድ ልመጣላችሁ ነው ማለት ነው። Okay ብዬ ተቀበልኩኝ። ሰባት ልጆች የባሬንቱማ ልጅ ሲባል እሰማለሁ በፊትም። Okay አልኩኝ። ከዛ በኋላ ወሎ የማን ልጅ ነው ስል ከረዩ አለ አሉኝ። በደንብ እንድሰማኝ እፈልጋለሁ። ከረዩ አለ፣ የባሬንቱማ የመጀመሪያ ልጅ ማለት ነው። ከሰባቱ ልጆች የመጀመሪያው ልጅ ባሬንቱማ አለ። ከረዩ አለ የመጀመሪያው ልጅ። ከረዩ ሁለት ልጆችን ወለደ። እሱም ዱለቻና በሶ የሚባሉ ልጆች ማለት ነው። ሁለት ልጆች። ዱለቻ የመጀመሪያው የከረዩ ልጅ ነው። በሶ ደግሞ ሁለተኛው ልጅ ነው። አሁን ወሎ ዱለቻ ስንት ልጆችን ወለደ?
ሁለት ልጆችን ወለደ። ማንን? ሊበንና ወሎን። ገባ? ከረዩ አለ የባሬንቱማ የመጀመሪያ ልጅ። ከረዩ የወለዳቸው ዳለቻና ቦንሳ የሚባሉ ሁለት ልጆች አሉት። ከረዩ ዳለቻ የሚባለው ደግሞ ሁለት ልጆችን ወለደ። እሱም ሊበንና ወሎን። ገባ? እዚህ ጋር ነው ወሎ አሁን የተወለደው ማለት ነው። የባሬንቱማ ልጅ የኦሮሞ የከረዩ የልጅ ልጅ ማለት ነው። የዱለቻ ልጅ ነው። ዱለቻ ሁለት ልጆችን ወለደ፣ ቦረናና ሊበንና ወሎን። ወሎ እዚህ ጋር ስንት ልጆችን ወለደ አልኩኝ። አሁን okay፣ እኔ አሁን እዚህ ጋር ኦሮሞነቴ ተረጋግጧል ማለት ነው። I am ኦሮሞ ብዬ በደም ጥራት ላይ የተመሰረተ ማንነቴ ኦሮሞ እንደሆንኩኝ ተቀበልኩኝ 100% ማለት ነው። ምንም ሳልጠራጠር እርግጠኛ ሆንኩኝ ማለት ነው። ግን እንደዚህ የሚያስረዳኝ የአማራ ልጅ አንድም አላገኘውም ከስድብ ውጪ። ከስድብ ውጪ ጥያቄ በመጠየቄ እንዴት አማራ ልትሉኝ ቻላችሁ? አስረዱኝ።